ድንግል ማርያም እኔ አለ አባ ጊዮርጊስ በአንቺ የምተማመነው በውቅያኖስና በጠፈር መካከል ካለው አድማስ ድንጋይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ ጋ እግዚአብሔር የተመሰገነ ይሁን። ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ የምለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ ቤተሰብ ትሆኑ ዘንድ በትህትና ጠይቃችኋለሁ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ልደታ ማርያም እንኳንም አደረሰቻችሁ አደረሰችን። እንግዲህ ግንቦት 1 የእመቤታችን የተወለደችበት ዕለት ነው። በሊባኖስ ተራራ ላይ የተወለደችበት ዕለት ነው። እንኳንም አደረሰቻችሁ አደረሰችን። በረከቷን በያለንበት ታድርሰን። አገራችን ኢትዮጵያን ሰላም ምሕረትን ታምጣልን፣ ታወርስልን። አባቶቻችንን፣ እናቶቻችንን፣ እህት ወንድሞቻችንን በያሉበት ትጠብቅልን። እኛም በስደት ሀገር የምንኖረው እመብርሃን ከጎናችን ትሆንልን፣ ያሰብነውን ታስፈጽምልን። አሜን ይሁን ይደረግልን። እንግዲህ እመቤታችን የዓለማችን ወላጆች ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ወልደው ከብረዋልና ተመስግነዋልም። የዓለማችን ወላጆች እናት አባቶች ማለት ነው። እንግዲህ የእመቤታችን የቅድስት ድንግል ማርያም ኢያቄምና ሐና ግን ፍጥረት ሁሉ በአንድነት ቢሰበሰቡ በእግሯ የረገጠችው ትንቢያ እንኳን መሆን የማይችል የሰማይ የምድር ንግሥት የእግዚአብሔር እናት የጌታችን የመድኃኒታችን እናት እመቤታችንን ማርያምን ወልደውልናል ማለት ነው። ኢያቄምና ሐና ስማቸው የተመሰገነ ይሆንልን ማለት ነው። ኢያቄምና ሐና ለእግዚአብሔር የስጋዊ አያቶች ተባሉ። እስኪያረጁ ድረስ በመካንነት አዝነው ጸልየዋል። ንጽህናቸውን ደግነታቸውን ተመስክሮላቸው ድንግል ማርያምን አግኝተዋል ማለት ነው። እንግዲህ ንጽህነታቸው ደግነታቸው ተመስክሮላቸው ድንግል ማርያምን አግኝተዋል። የዓለምን ፈጣሪ የጌታችን የመድኃኒታችንን እናት ኢያቄምና ሐና እመቤታችንን ፈጥረውልናል ማለት ነው። ስማቸው የተመሰገነ ይሁን ማለት ነው። እመቤታችን ከአዳም ስህተት በኋላ ያለው ጥንት አብሶ የተወለደችው የመጀመሪያዋ ሰው ድንግል ማርያም ሆናለች ማለት ነው። ኢሳይያስ ምዕራፍ 1 ቁጥር 9 ላይ ማለት ነው። ለጨለማው ዓለም የብርሃን መቅረዝ ሆና ትጠቅመን ዘንድ አንድም ትንቢትና ምሳሌ ይፈጸም ዘንድ እመቤታችን ቅድስት ድንግል ማርያም በዚህ ቀን በሊባኖስ ተራራ ቅድም እንዳልኳችሁ እመቤታችን ቅድስት ድንግል ማርያም የተወለደችበት የት ነው? በሊባኖስ ተራራ ላይ ከ2.0022 ዓመታት በፊት ትወልዳልናለች ማለት ነው። ሙሽራዬ ሆይ ከሊባኖስ ከኔ ጋር ነይ። መኃልየ መኃልይ ምዕራፍ 4 ቁጥር 8። ከነገደ ይሁዳ የሚወለድ ቅዱስ ኢያቄም የሚባል ደግ ሰው ከነገደ ሌዊ አሮን የተወለደችው ሐና የምትባል ደግ ሴት አግብቶ በሕጉ ጸንተው በስርዓቱ ተጠብቀው ይኖሩ ነበረ። ነገር ግን በዘመኑ ሰዎች ልጆች የላችሁም በሚል ይናቁ ነበረ። እንግዲህ እነኚህ ኢያቄምና ሐና እናንተ ልጅ የላችሁም ተብለው ሕዝብ ሁሉ ይንቃቸው ነበረ ማለት ነው። ኦሪታዊ ልጅ የሆነ ሁጡአን በረከት ከጸጋ እግዚአብሔር የራቀ ነውና ብለው ያምኑ ነበረ። ኢያቄምና ሐና ልጅ እንዲሰጣቸው ሲያዝኑ ሲጸልዩ ዘመናቸው አልፎ አረጁ። እንግዲህ ልጅ እንዲሰጣቸው ዓለም ሁሉ ሲስቅባቸው ልጅ የላችሁም፣ ልጅ ፈጣሪ አልሰጣችሁም እያለ ሲስቅባቸው እነሱም እድሜያቸው እየሄደ እድሜያችን ሄደ እያሉ ሲያዝኑ ነበረ ማለት ነው። እነሱም ግን የሚያመልኩት የአብርሃምና የሳራ አምላክ ነው፣ ተስፋ አልቆረጡም።
እንግዲህ እዚህ ጋ ማስተዋል አለብን ሁላችንም፣ በተለይ ሰዎች ስንሆን አንዳንድ ጊዜ ባልና ሚስቶች ሆነን በጣም እናዝናለን፣ ልጅ የለንም ብለን እናዝናለን። እግዚአብሔር አምላክ ግን አንድ ቀን ይሰጠናል ማለት ነው። እነሱም የለመኑት የማይሳን ጌታ በስተእርጅናቸው ድንቅ ነገር አደረገላቸው። እንግዲህ በስተመጨረሻ አርጅተው ሰው ሁሉ እየሳቀባቸው፣ ዓለም ሁሉ እየሳቀባቸው በስተመጨረሻ ድንቅ ነገር አደረገላቸው። አንድ ቀን ርግቦች ከጫጭቶቻቸው ጋር ሲጫወቱ የተመለከተች ቅድስት ሐና ፍጽማ አለቀሰች። እንስሳትና አራዊትን እጽዋትን ሳይቀር በተፈጥሯቸው እንዲያፈሩ የምታደርግ አምላክ ምን ነው ሐናን ድንጋይ አድርገህ ፈጠርሃት ብላ አዘነች። ይቺ ሴት ማናት ያዘነችው? ሐና አዘነች ማለት ነው። ለምን? ልጅ ስላልሰጣት ማለት ነው። እንግዲህ ሐና ማናት? የእመቤታችን የቅድስት ድንግል ማርያም እናት ናት ማለት ነው። ይህን የተመለከተ ቅዱስ ኢያቄም ወደ ተራራ ወጣ፣ ሱባኤ ያዘ። ለ40 ቀንና ቀናት ሲጸልይ ሲምል ቆየ። በ40ኛው ቀን ሁለቱም ህልምን ያልማሉ። እንግዲህ ሁለቱም ህልምን ያልማሉ። እነርሱ ነጭ እርግብ ሰማያትን ስንጠቃ ወርዳ በሐና ቀኝ እጅ ገበታ በማህፀኗ ስትደርስ አየ። እንግዲህ ኢያቄም ወደ ተራራ ወጥቶ ሱባኤ ያዘ። የያዘበት 40 ቀናት ሲጸልይ ሲማለል ቆየ። በ40ኛው ቀን ሁለቱም ህልሙን ያልማል። ሁለቱም እንግዲህ ሐናና ኢያቄም ሁለቱም ህልም ያልማሉ ማለት ነው። በሐና ቀን ጆሮ ገብታ በማህፀኗ ስትደርስ አየ። እንግዲህ ይህንን ያየው ነጭ እርግብ ገብታ ያየው ህልሙ ያየው ማን ነው? ኢያቄም ነው ማለት ነው። እርሷ ደግሞ የኢያቄም በትር አብቦ አፍርቶ ጣፋጭ ፍሬን ሰው ሁሉ ሲመግብ ታያለች። ቅዱስ ኢያቄም ከሱባኤ እንደተመለሰ ያዩታል። ተጫውተው ፍቃዱ እግዚአብሔር ይሁን አሉ። ለ7 ቀንም በጋራ እግዚአብሔርን ሲለምኑ ሰነበቱ። በሰባተኛው ቀን ማለትም ነሐሴ 7 መልክዓ ብስራት ቅዱስ ገብርኤል ክንፉን እያማታ ወደ እነርሱ ወረደ። ዓለም የሚያድንባትም የፍጥረት ሁሉም መመኪያ የሆነችው ልጅ ትወልዳላችሁ ብሏቸው ተሰወራቸው። እነርሱም ደስ ብሏቸው እግዚአብሔር አመሰገኑ። እንደ ስርዓቱም አብረው አድረው እመብርሃን ተጸነሰች። ደስ አይልም? የእመብርሃን እንግዲህ ተአምሩ እንግዲህ እናንተ ከመጀመሪያው ጀምራችሁ እንግዲህ እያዳመጣችሁ ማለት ነው። ኦ ድንግል እኮ በፍትወት ደነሰ ዘጸነስኪ፣ ድንግል ሆይ ኃጢአት ባለበት ስጋዊ ፍትወት የተጸነስሽ አይደለም እንዳለ ሊቀ ቅዱስ ቅዳሴ ማርያም ለጽንሰትኪ በከርሰ እንበለ አበሳ ወረክስ ወልደ ደቲኪ ወለልደትኪ እምሐፀነ ቅዱስ ድንግል ሆይ በመጸነስሽ ያለ በድለ ያለ ጥፋት ነው የተወለድሽው። ማህፀንም ቅዱስ ነው። መጽሐፍ ሰዓት ኢሳያስ ምዕራፍ 1 ቁጥር 9። እመቤታችን ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን ተወልዳልናለች። አሜን። የእመቤታችን በረከት ረድኤት ከሁላችንም ጋር ይሁን። እንግዲህ እመቤታችን የተጸነሰችው ነሐሴ 7 ነው። የተወለደችው ግንቦት 1 ነው ማለት ነው። አሜን። የእመቤታችን በረከት ረድኤት ከሁላችንም ጋር ይሁን። እንግዲህ እመቤታችንን ኢያቄም ወሐና አርጅተው እንግዲህ እግዚአብሔር አልፈቀደም ልጅ አልሰጠንም ሲሉ ዓለም ሁሉ ሲስቅባቸው በስተመጨረሻ የዓለምን አዳኝ የሆነን እናትን ፈጥረውልናል ማለት ነው። ክብር ምስጋና ለእመቤታችን። ውድ ቤተሰቦቼ እስከ መጨረሻ ድረስ ስለተከታተላችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።